ስራን ለአላህ ብቻ መስራት። ኢማም አልማውሪዲ የጻፏቸውን መጽሐፍት አስመልክቶ የተለየ ኢኽላስ ይታይባቸዋል። ኢማሙ በፊቅሂ፣ በተፍሲር ወዘተ በርካታ መጽሐፍትን ቢጽፉም በሕይወት ዘመናቸው አንዱንም ለሰዎች ይፋ አላደረጉም ይባላል። ከዛ ይልቅ መጽሐፍቱን ማንም ሰው በማያውቀው ስፍራ ደብቀው አስቀምጠዋቸው ቆዩ። ሞታቸው በቀረበ ጊዜ በጣም ለሚያምኑት ሰው እንዲህ አሉት፣ በዚህ በዚህ ስፍራ የሚገኙት መጽሐፍቶች ሁሉም የኔ ናቸው። እስከ ዛሬ ይፋ ያላወጣኋቸው በውስጤ ኢኽላስን ስላላገኘሁ ነበር ብሏል። ዘይነል ዓቢዲን ዓሊይ ኢብኑ አቡል ሁሰይን አላህ ይዘንላቸውና መዲና ውስጥ ለድሆች የፍጆታ ዕቃና ቀለባቸውን እየተሸከሙ በሌሊት በየቤታቸው ያደርሱላቸው እንደነበር ይህችን ዓለም በለቀቁ ጊዜ ብቻ ነው የታወቀው። አላህ ይዘንላቸው። ሙሐመድ ኢብኑ የዚድ እንዲህ በማለት አስተላልፏል። ሰለፎች አንድ ሰው ያለውን ምርጥ ነገር ሰዎች በተሰበሰቡበት ስፍራ መናገሩን ወይም ማሳየቱን ይጠሉ ነበር። ዓሲም ኢብኑ ዓሚር ኢብኑ ዓሊ መይሙን ኢብኑ መሕራን የሚከተለውን መናገሩን አስተላልፏል። ዑመር ኢብኑ አብዱልዓዚዝ ሰዎችን ሰብስቦ ደስ የሚል ነገር እያወጋላቸው ሳለ ከሰዎቹ መካከል አንዱ ከዓይኖቹ እንባ ሲወጣ በማየቱ ንግግሩን አቆመ። እኔም የአማኞች መሪ ሆይ ቀጥል እንጂ ስለው፣ ተወኝ እባክህ፣ በንግግሬ ሰዎች እየተፈተኑ ነው። ከንግግር ይልቅ ለአማኞች ድርጊት ነው የሚበልጥላቸው አለኝ። ሙሐመድ ኢብኑ አብዱላህ አዘርድ እንዲህ ብሏል። ኢሳን ኢብኑ አቢሲናን አንድ ቤተሰብ ሙሉ ባሮችን ነፃ ያደረጋቸው ቢሆንም ይህን ማን እንዳደረገ ያወቁት ነገር አልነበረም። ኻሊድና ኡበይዱላህ አልሐሰን አልበስሪ እንዲህ ማለታቸውን ተናግረዋል። አንድ ሰው ለአንድ ሰዓት ያክል ነፃ ከሆነ ገለል ይልና ኢባዳ ማድረግ ይጀምራል። ቤተሰቡንም ሰው ከፈለገኝ ስራ ላይ ነው በሉ ይላል። ሙሐመድ ኢብኑ ዓሊ ኢብኑ አልሐሰን እንዳስተላለፈው አልሐሰን አልበስሪ አንድ ዕለት ምክር እየሰጡን ከመካከላችን አንድ ሰው በጥልቀት ተነፈሰ። በዚህ ጊዜ እርሳቸው እንዲህ አሉ፣ ይህን ያደረግከው ላላህ ብለህ ከሆነ ራስህን አጋለጥክ፣ ከአላህ ሌላ ለሆነ አካል አድርገኸው ከሆነ ደግሞ ራስህን አወደምክ። ኻሊድ ኢብኑ ሐደሳህ እንዳስተላለፈው ሸይኽ አዩብ አንድ ዕለት አለቀሱ። ወደ እርሳቸው ስንመለከትም ከጊዜ ወደ ጊዜ እያመመኝ የመጣ ብርድ አለብኝ አሉ። በሌላ ጊዜ እንዲሁ በግልጽ ማልቀሳቸውን አስተዋልን። እርሳቸው ግን አንድ ሰው ዕድሜው እየገፋ ሲሄድ ህመም ያሰቃየዋል አሉን። ኻሊድ ኢብኑ ሐደሳህ አብዱላህ ኢብኑ አብዱላህ እንዲህ ማለቱን አስተላልፏል። ዑመር ወይም ልጃቸው ኢብኑ ዑመር አላህ የሁሉንም ሥራ ይውደድላቸውና እነርሱ ካልነገሩን ወይም ሲያደርጉ ካላየናቸው መልካም ሥራ መስራታቸውን አናውቅም ነበር። አንድ ሰው ለ20 ዓመታት ያክል በሌሊት እየተነሳ ጌታውን እንደሚያመልክ ጎረቤቱ አያውቅም። ሐማድ ከዚህ ጋር አያይዞ ከእናንተ አንዳችሁ አንድ ሌሊት ወይም የሌሊቱን እኩሌታ ቢሰግድ ሲነጋ ጎረቤቱ ያውቃል አለ።